ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ግንቦት 22 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ተጨማሪ ወታደራዊ ጥቃት በአማራ ክልል፣ የታሰሩ ይፈቱ ዓለም አቀፍ ጥያቄ፣ የተማሪዎች ተቃውሞ በአዲስ አበባ፣ አዲስ የሩሲያ ማዕቀብ፣ የተኩስ ልውውጡ ተጠናክሮ መቀጠል፣ የሰላም ማስከበር ጉዳይና የተለያዩ ሃይማኖት አባቶች በአደባባይ በጋራ መጸለይ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። ተጨማሪ የአፋኝ ቡድን በመራዊ፣ በደብረ ማርቆስ እና በአዴት እየተንቀሳቀሰ ሲሆን በወሎ በመከላከያ ሰራዊቱ አማካኝነት በፋኖ ላይ በተከፈተ ጥቃት 3 ፋኖች መሰዋታቸው ተገልጿል። በአማራ ክልል በተለያዩ የጎጃም አካባቢዎች የሚደረገው አፈና ተጠናክሮ የቀጠለ ሲሆን የአፋኙ ቡድን እንደ አዲስ ዛሬ ምሽት በመራዊ ደብረ ማርቆስ ከተማና አዴት የአፈናና የግድያ እቅድ ይዘው መንቀሳቀሳቸውና ህብረተሰቡ አስቀድሞ ጥንቃቄ በማድረግ በተደጋጋሚ ሰሞኑን በመራዊ ንጹሐንን እስከ መጨፍጨፍ የደረሰው ተልዕኮ ዳግም ሊወሰድ እንደሚችል በማወቅ ኢንተርኔት በመጥፋቱ ጥንቃቄ እርምጃ እንዲወስዱ የፋኖ አመራሮች እያስታወቁ ነው። የአፈና ቡድኑን ይዘው ከሚንቀሳቀሱት መካከል የአማራ ክልል ኮሚሽነር ደስዬ ደጀን የሚመራው የአድማ ብተና ፖሊስ ከመከላከያ ጋር በመቀናጀት መራዊ ከተማና አካባቢው ኢንተርኔት በማቋረጥ ለዚሁ የአፈና ተግባር እየተንቀሳቀሱ መሆኑ ተገልጿል። ይህ በእንዲህ እንዳለ በትላንትናው ዕለት በደቡብ ወሎ በሀርቡ ግንባር ለአፈና የሚንቀሳቀሰውና በመከላከያ ሰራዊት ስም በመንቀሳቀስ በትላንትናው ዕለት በፋኖ አባላት ላይ ጥይት እስከ መተኮስ የደረሰ ሲሆን ዛሬ ንጋት ላይ ከሌሊቱ 11 ሰዓት ተኩል በኢትዮጵያ ሰዓት አቆጣጠር በተደራጀ መንገድ በፋኖ አባላቱ ላይ ከበባ ፈጽሞ ጦርነት መክፈቱና 3 የፋኖ አባላት መሰዋታቸው ተገልጿል። አሸባሪውና ወራሪው የህወሓት ኃይል ወሎን ሲቆጣጠር ከመከላከያ ጎን በመሰለፍ ብዙ ወንድሞቻችን መስዋዕት መሆናቸው ተረስቶ ዛሬ ተኩስ ተከፍቶብናል ያሉ የፋኖ አባላት የማንፈልገው ጦርነት ውስጥ ከተውናል፣ ራሳችንን ለመከላከል የተከፈተብንን ውጊያ እየመከትን ነው በማለት ህዝብ ጉዳዩን እንዲያውቅላቸው ጥሪ አቅርበዋል። ሁሉም አማራ በያለበት ድምጽ እንዲሆነን የራሱን አስተዋጽኦ እንዲያደርግ በፋኖ ስም ጥሪ እናስተላልፋለን ብለዋል። ይህ በእንዲህ እንዳለ የአማራ ህዝባዊ ኃይል ፋኖ መሪ ዘመነ ካሴን ለመያዝ ወደ መኖሪያ ቤቱ የሄዱ የመንግስት ታጣቂዎች በቤቱ ላይ የ80 ዓመት ወላጅ እናቱ እያሉ ተኩስ በመክፈት ሽብር በመፍጠር በቤት ውስጥ የዘመነ ነው ያሉትን ቁሳቁስና ወረቀቶች ጭምር ተሸክመው በመሄድ የከፈቱትን እሩምታ ተኩስ ተከትሎ የ80 ዓመት የዘመነ እናት የንብ ቀፏቸውን በመክፈት አፋኝ ወታደሮቹ እንዲያፈገፍጉ ያደረጉ ሲሆን ከተኩስ ልውውጡ በኋላ አፋኙ ቡድን እንደ ምርኮኛ የዘመነ እናት የ80 ዓመት መነኩሴ እማሆይ የኔነሽ ሙጬን በመያዝ ለማዳበሪያ ያጠራቀሙትን 6,000 ብር ጭምር ለአፈና የተንቀሳቀሱት ወታደሮች እንደዘረፏቸው ከፋኖ አመራሮች አንዱ ጠበቃ አስረስ ማሬ ይፋ አድርጓል። የተጀመረው እብደት አካሄድ ቆሞ ህዝቡ ሰላሙን ያገኝ ዘንድ ሁሉም በየፊናው የሚችለውን ይወጣ በማለት ጥሪ አቅርቦ ለስንት ብሔራዊ ጉዳይ የምንተማመንባቸው ጀነራሎች የዚህ አሳፋሪ ታሪክ አካል ሆነዋል በማለት ጉዳዩን ይፋ አድርጓል። የፋኖ አመራሩ ጠበቃ እንዳለው ራሱን የክልሉ ጸጥታ ምክር ቤት ሲል የሚጠራው የብአዴን ባለስልጣናት ስብስብ የጀመረው የአፈና ዘመቻ ከፍተኛ ፖለቲካዊ ኪሳራ እንዳደረሰበት በመጥቀስ ያለምንም ጥፋቱ በወገን ላይ ጦር አዝምቶና ማጎሪያ ካምፑስ ከቶ ሌላው ቢቀር የሰላም እንቅልፍ እንኳን ተኝቶ ማደር ከባድ መሆኑን ዘንግተውታል በማለት ቡድኑ ከዚህ ጭንቀቱ ለመገላገል ሌላ ተጨማሪ ጥፋት ውስጥ ሊገባ እያኮበኮበ ነው በማለት የተለያዩ ሰበብ በማምጣት በርካታ የመንግስት ሰራተኞችን በጅምላ በማሰር እስካሁን ባህር ዳር ብቻ 11 የፖሊስ አባላት መታሰራቸውን በመጥቀስ ዘመቻ ፋኖ ላይ ብቻ ያነጣጠረ እንዳልሆነና የዘይትና የስኳር ምርኮኛ የሆኑ ድሃ እናቶቻችንን ካድሬዎችና የካድሬው ቤተሰብን በማስገደድ የተጀመረውን ዘመቻ የሚበረታታ የድጋፍ ሰልፍ ለማድረግ ዝግጅት ላይ መሆናቸውን ጨምሮ ገልጿል። የአፈና ቡድኑ በሚቆጣጠራቸው መገናኛ ብዙሃን አፈና ከጀመርን ጊዜ ጀምሮ ኢንቨስትመንት ተጧጡፏል፣ ቱሪዝም በሽ በሽ ነው የሚል ተደጋጋሚ ፕሮፓጋንዳ እየሰሩ ቢሆኑም አፋኙ ቡድን ማወቅ የተሳነው ይህ ሁሉ አፈና ክልሉንም እነሱንም ከውድቀት አያድንም፣ መፍትሄ ወደ ቀልብ መመለስና ስህተትን ማረም ብቻ ነው በማለት የህዝብ አሸናፊነት እንደማይቀር ከወዲሁ ለማስጠንቀቅ ሞክሯል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የጠቅላይ ሚኒስትር አብይ አህመድ አስተዳደር በህግ ማስከበር ሽፋን ጋዜጠኞችን፣ የማህበረሰብ አቀንቃኞችን በጅምላ የማሰርና የማዋከብ ዘመቻውን በአስቸኳይ እንዲያቆም፣ የታሰሩ ተጠርጣሪዎችን በአስቸኳይ እንዲለቀቁ ሀሳብን በነጻ የመግለጽ መብት የሚሟገተው ድርጅት ጠየቀ። መቀመጫውን በእንግሊዝ ሎንዶን ከተማ ያደረገው ሀሳብን በነጻ ለመግለጽ መብት የሚሟገተው አርቲክል 19 ዛሬ በኢትዮጵያ የሰብአዊ መብት ጉዳይ ዙሪያ ባወጣው መግለጫ በቅርቡ በአማራ ክልል ከሚካሄደው የጅምላ እስራት ጋር በተያያዘ በሚመስል መልኩ የፍትህ መጽሔት ዋና አዘጋጁ ተመስገን ደሳለኝ፣ የኢትዮ ፎረም ሚዲያ ያየሰው ሽመልስ፣ የአሻራ ሚዲያ አባላቶቹም ጋሽዬ ንጉሱም፣ ጌትነት ያለው፣ ሀብታሙ መለስ፣ ዳንኤል መስፍን፣ ቀለሙ ገላጋይ፣ የኢትዮ ንቃትም ሚዲያ መስራቿና የማህበራዊ አቀንቃኟ መስከረም አበራ፣ የሮሃ ሚዲያ መስራቿና ጋዜጠኛ ማዕዛ መሐመድ፣ የአልፋ ቲቪው በቃሉ አላምረው፣ የፊንፊኔ ኢንቴግሬት ብሮድካስቲንግ ሰንበቱ አህመድ፣ ሰንበቷን በመጨረሻ ላይ ተለቃለች። የገበያ ሚዲያ ሶሎሞን ሹምዬን ጨምሮ 19 የሚዲያ ሰዎች መታሰራቸው ተገቢ አይደለም ያሉት የአርቲክል 19 የምስራቅ አፍሪካ ዳይሬክተር ሙጋቤ ኬ የኢትዮጵያ መንግስት ታሳሪዎችን በአስቸኳይ ይልቀቅ፣ ሀሳብን በነጻ የመግለጽ መብት ለዓለም አቀፋዊ ደረጃም በጠበቀ ደረጃም በኢትዮጵያም ሊከበር ይገባል። በአገሪቱ የተቀሰቀሰው ጦርነት ሳቢያ ሚዲያዎችን ማሰርና ማዋከብ ሊቆም የግድ ነው ሲሉ ጥሪ አቅርበዋል። ኢትዮጵያ ቀደም ሲል የተለያዩ የማህበረሰብ ትስስር መረቦችን ለቀናት መዝጋቷን፣ ለዓለም አቀፍ ሚዲያዎችን ማስጠንቀቂያ መስጠቷን አርቲክል 19 በዘገባው ላይ አውስቷል።
በአዲስ አበባ በገላን ሁለተኛ ደረጃ ትምህርት ቤት የኦህዴድ ኦሮሚያ ባንዲራ መሰቀልንና የክልሉ ነው የተባለ ብሔራዊ መዝሙር በግዳጅ እንዲዘምሩ ጫና የተደረገባቸው ተማሪዎች አደባባይ ወጥተው ተቃውሟቸውን አሰሙ። 10 ተማሪዎች ከትምህርት መታገዳቸው ታውቋል። በገላን ባለ ሁለተኛ ደረጃ ትምህርት ቤት የኦህዴድ ኦሮሚያ ባንዲራ መሰቀሉን ለምን ብለው በጠየቁ 10 ተማሪዎች ላይ የተጣለውን እገዳ ተከትሎ በዚህም ሳቢያ የክልሉን ብሔራዊ መዝሙር መዘመር አለባችሁ በሚል በተደጋጋሚ የሚደረግባቸውን ጫና ምክንያት በማድረግ ተማሪዎች ዛሬ አደባባይ ወጥተው ተቃውሟቸውን አሰሙ። ተማሪዎቹ በዩኒፎርማቸው እንዳሉ አደባባይ ላይ በመውጣት "እናት ኢትዮጵያ የደፈረሽው ደም" የሚሉ መዝሙሮችን በመዘመር በማናውቀው ኦሮምኛ ቋንቋ አንዘምርም፣ የገዳን አርማ ሰንደቃችን አድርገን አንሰቅልም፣ አባቶቻችን የደም ዋጋ የከፈሉበትና በዓለም ሁሉ የድል ሰንደቅ ተብሎ የሚታወቀውን ሰንደቅ ዓላማ አለን፣ ሌላ አያስፈልገንም ካሉት የገላን ተማሪዎች መካከል 10ሩ ከትምህርት ገበታቸው መታገዳቸውን ጋዜጠኛ ጌጥዬ ያለው ዘግበዋል።
ማንም እዚህ ጋር አይቆምም።
በተጨማሪም በአዲስ አበባ ዩኒቨርሲቲ የተማሪዎች ህብረት ፕሬዝዳንት ምርጫን ተከትሎ ብሔር ተኮር ብጥብጥ ተፈጥሯል። ከአመጾች ሁሉ ተማሪና ገበሬ ሲያምጽ ለአገዛዞች ችግር ነው፣ የጀንበራቸው መጥለቂያ ይሆናል በማለት የታዘበውን ጋዜጠኛው ጽፏል። ኦህዴድ በጉልበት የሌሎችን ባህል፣ ቋንቋ፣ እሴትና ማንነት ለማጥፋት መሞከሩ ወደ ለየለት ብጥብጥ ሊወስደን ይችላል ሲሉ አብዛኞቹ ወላጆችና ተማሪዎች አስቀድመው የተናገሩ ሲሆን ጫናው እንዲቆምና በህግ አግባብ እንዲመራ በተለይም የኦሮሞ ብሔር ተወላጅ ያልሆኑ መምህራን እናንተ ናችሁ የምታስተባብሩት ማለት በተለያዩ የአዲስ አበባ ትምህርት ቤቶች ውስጥ የደህንነት አባላት ጭምር እየደወሉ እንደሚያስፈራሯቸውና የምታምኑበት ከሆነ በአዋጅ አውጡ የሚለውን ጥያቄ ባለመቀበል በተለያዩ የስብሰባ ወቅቶች የተናገሩ መምህራንን በከፍተኛ ደረጃ ጫና እየፈጠሩባቸው መሆኑን ከዚህ ቀደም ጠቅሰን መዘገባችን ይታወሳል። ሰሞኑን ከባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት እስክንድር ነጋ ጋር ባደረግነው ቃለ መጠይቅ ኦህዴድ በተረኝነት በጉልበት እያካሄደ ያለው ጫና የከተማው ህዝብ ሊቀበለው እንደማይችልና በፍላጎት ማንኛውንም ነገር ማድረግ የሚቻልበት የህግ አግባብ እያለ ከህግ አግባብ ውጭ የሚካሄድበት አካሄድ ተገቢነት እንደሌለው መግለጹ ይታወሳል። በቅርቡ የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ ኦሮሚያ ሰፊ ሀብት አላት፣ አዲስ አበባን በህገ ወጥ መንገድ የኦሮሚያ አካል አድርገው በመግለጽ ከዓለም ሶስተኛ የዲፕሎማሲ ከተማ ነች፣ ይህንን ሀብታችንን መጠቀም አለብን ሲሉ መግለጻቸውን በድምፅ አስደግፈን ማቅረባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ሩሲያ የዩክሬን ግዛት ከሆኑት ከዶንባስ ከሉሃንስክ ጋር ያላትን ግንኙነት እንደማታቋርጥ አቋሟን ገለጸች። ሩሲያም በሆላንድ ላይ የነዳጅ አቅርቦት ማዕቀብም ጣለች። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ከፈረንሳዩ TF1 ቴሌቪዥን ጣቢያ ጋር በወቅታዊ ጉዳይ ባደረጉት ቃለ ምልልስ በሩሲያ እውቅና የተሰጣቸው ዶኔትስክና ሉሃንስክ ግዛቶችን ነጻ መውጣት ለድርድር የሚቀርብ አይደለም። ሩሲያ ጠልና አፍቃሪ ናዚ የሆኑ የዩክሬን ግዛቶች ውስጥ የሩሲያ ወታደሮች የመቆየት ፍላጎት የላቸውም ብለዋል። የሩሲያ ወታደሮች በዩክሬን የሚያደርጉት ዘመቻ ልዩ ወታደራዊ ኦፕሬሽን መሆኑን ያወሱት የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የዘመቻው ዋነኛ ዓላማ ጎረቤት ዩክሬንን ትጥቅ ማስፈታትና የሰሜን አትላንቲክ ቃል ኪዳን ድርጅትን ወይም በእንግሊዝኛው ምህጻረ ቃል ኔቶን ወደ ምስራቅ አቅጣጫ ማለትም ወደ ሩሲያ የሚያደርገውን ግስጋሴን ለማስቆም ነው ሲሉ የአገራቸውን በዩክሬን ጣልቃ ገብነትን ህጋዊነትን ለመግለጽ ሞክረዋል። የዩክሬንና ምዕራባውያን ሸሪኮቿም የሩሲያን እንቅስቃሴን ከወረራ ጋርም አያይዘውታል። ከዩክሬን ጦርነት ጋር በተያያዘ የአውሮፓና የአሜሪካ ማዕቀቦችን እያስተናገደች የምትገኘው ሩሲያ የነዳጅ ምርቷን ሽያጭን በህጋዊ ገንዘቧ ማለትም በሩብል ማድረግም ተከትሎ ለህጉ ተገዢ አንሆንም ያለችው ሆላንድ ከመጪው ሮብ ጀምሮ የጋዝ አቅርቦት ከሩሲያ በኩል እንደሚቋረጥባትም ግዙፉ የሩሲያ የጋዝ አምራችና አቅራቢ ጋዝፕሮም ዛሬ አስታውቋል። የሩሲያው ፕሬዚዳንት ቭላዲሚር ፑቲንን መመሪያን ተከትሎም ተግባራዊ ያደረገው ጋዝፕሮም የሆላንዱ አቻው ጋዝቴራ በሩሲያ ሩብል ለመገበያየት አሻፈረኝ በማለቱ ሆላንድ ከሩሲያ በየዓመቱ የምታገኘው 2 ቢሊዮን ኪዩቢክ ሜትር ወይም 5% የተፈጥሮ ጋዝ ከፊታችን ሮብ ጀምሮ ይቋረጥባታልም ተብሏል። ሆላንድ ለጊዜው ለሩሲያ ምላሽ ባትሰጥም ምናልባት ከኖርዌይ በአማራጭነት ልትሸምት ትችላለችም ተብሎ ይጠበቃል። ሩሲያ ጠላት ባለቻቸው አገራት ላይ የራሷን ማዕቀብ መጣሏ የጀመረች ሲሆን ፊንላንድ በቅርቡ የሩሲያ የነዳጅ ማዕቀብ ከተጣለባቸው የአውሮፓ አገራት መካከል አንዷ መሆኗን ቀደም ሲል መዘገባችን አይዘነጋም።
ፖሊስ ብርጋዴር ጀነራል ተፈራ ማሞ በዋስትና ቢወጡ መረጃ ያጠፉብናል ሲል ተቃውሞ፣ ፍርድ ቤቱ ተጨማሪ ቀን ፈቅዷል። የአማራ ክልል ፕሬዝዳንት ማስተባበያ ሰጡ። በአማራ ክልል ጠቅላይ ፍርድ ቤት ዛሬ ግንቦት 22 ቀን 2014 ዓ.ም ለሁለተኛ ጊዜ ፍርድ ቤት የቀረቡት ብርጋዴር ጀነራል ተፈራ ማሞ በጉዳዩ ላይ ምርመራ የያዘው ቡድን ምርመራዬን አልጨረስኩም፣ የተለያዩ ማስረጃዎችን ከባንክ፣ ከብሔራዊ መረጃና ደህንነት፣ ከኢሳትና ከሌሎች ተቋማት የምንሰበስባቸው መረጃዎች አሉን በማለት የ14 ቀን ተጨማሪ የምርመራ ጊዜ እንዲሰጠው ጠይቋል። የብርጋዴር ጀነራል ተፈራ ማሞ ጠበቃ በበኩላቸው አስፈላጊ ናቸው የተባሉ መረጃዎችን ለመሰብሰብ መረጃው የሚሰበሰብባቸው ተቋማት የመንግስት ስለሆኑ ያን ያህል ጊዜ ስለማይወስዱ ተከሳሽ በውጭ ሆነው እንዲከራከሩ በዋስትና እንዲለቀቁ ጥያቄ ያቀረቡ ቢሆንም የክልሉ አቃቢ ሕግ የምርመራ ቡድን የጠበቃውን በዋስትና ይለቀቁልኝ ክርክር በመቃወም ተከሳሹ ከእስር ቢለቀቁ የተለያዩ ማስረጃዎችን ያጠፉብናል፣ በዚህ ምክንያት በእስር ሊቆዩና የጠየቅነው የጊዜ ቀጠሮ እንዲፈቀድልን ሲሉ የጠየቁ ሲሆን ፍርድ ቤቱ የዋስትናውን ጥያቄ በመከልከል 10 ተጨማሪ ቀናት የምርመራ ጊዜ በመፍቀድ ለሰኔ 2 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። ይህ በእንዲህ እንዳለ ከፌዴራል መንግስት በጠቅላይ ሚኒስትር አብይ አህመድ የሚታዘዘውና ባህር ዳር ላይ በህገ ወጥ መንገድ በተቋቋመ ኮማንድ ፖስት የሚመራው የአፈና ቡድንን ስልጣንና የአፈና እርምጃ ተከትሎ እየቀረቡ ላሉ ቅሬታዎች የአማራ ክልል ፕሬዝዳንት ዶክተር ይልቃል ከፋለ ማስተባበያ ሰጡ። አንዳንድ ወገኖች የክልሉ ፕሬዝዳንት ዶክተር ይልቃል ከፋለ ከፍላጎታቸው ውጪ ከሳቸው ስር የሚገኙት ምክትል ፕሬዝዳንቱ ዶክተር ሰማ ጥሩነህና ሌሎችም ከፌዴራል መንግስቱ ጋር በመተባበር ባህር ዳር ላይ መቀመጫውን ያደረገው የነ ጀነራል አበባው ታደሰ ቡድን የሚመራው እንቅስቃሴ ነው ያሉ የነበረ ቢሆንም ዶክተር ይልቃል የምናካሂደው የህግ ማስከበር እርምጃ በማንም ጣልቃ ገብነት የሚካሄድ አይደለም ሲሉ ለማስተባበል ሞክረዋል። በፌዴራል መንግስት በጠቅላይ ሚኒስትር አብይ አህመድና በተለያዩ የኦሮሚያ ክልል ባለስልጣናትና የጸጥታ ተቋማት ባለስልጣናት የሚመራው በአማራ ክልል እየተካሄደ ያለው ህገወጥ የአስቸኳይ ጊዜ አዋጅና የኮማንድ ፖስት እንቅስቃሴን በባህር ዳር ሆነው ከሚመሩት ከጀነራል አበባው ታደሰ በተጨማሪ አቶ ተመስገን ጥሩነህ ከደህንነት፣ ኮሚሽነር ዘላለም መንግስቴ ከፌዴራል ፖሊስ፣ ዶክተር ይልቃልና ዶክተር ሰማ ጥሩነህ በጎጃም የሚደረገውን የአፈና እንቅስቃሴ በተመለከተ በኮማንድ ፖስት ውስጥ ሚና ሲኖራቸው፣ ዶክተር ጌታቸው ጀንበርና ሞላ መልካሙ በጎንደር ለሚደረገው እንቅስቃሴ፣ ዶክተር ስዩም መኮንንና መንገሻ አውራሪስ ወሎ አካባቢ ለሚደረገው የአፈና እንቅስቃሴ ሲሆን፣ አቶ ግርማ የሺጥላ የአማራ ክልል ብልጽግና የሚባለው ጽህፈት ቤት ኃላፊም በሸዋ የሚደረገው እንቅስቃሴ ኮማንድ ፖስቱን ወክለው ከኮማንድ ፖስቱ ጋር አብረው የሚሰሩ ሲሆን የፋኖ ሽልማት ከመካሄዱ ቀደም ብሎ ጀምሮ እነ ጀነራል አበባው ታደሰ በባህር ዳር አሻንቲ ሆቴል በመገኘት በተደጋጋሚ የሚስጥር ስብሰባ ሲያደርጉና ፋኖን ለማፈን እንቅስቃሴ እንደነበር አስቀድሞ መዘገቡ ይታወሳል። ብርጋዴር ጀነራል ተፈራ ማሞ ህወሓት በአማራና አፋር ክልል ወረራ ከፈጸመ በኋላ በተለይ በአማራ ክልል ያደረገውን ወረራ ተከትሎ በመከላከያ ሰራዊቱ አዛዦች ይሰሩ የነበሩ ሳቦታጆችን፣ ሌላው ቀርቶ ከህወሓት ጋር የአማራ ልዩ ኃይል ውጊያ እያደረገ የከባድ መሳሪያ ሽፋን ስጡ ሲባሉ እንዳልሰጡና ይህንኑ በቅሬታ ለምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በስልክ ደውለው በሚነግሩበት ወቅት ጠቅላይ ሚኒስትር አብይ አህመድ አጠገባቸው እንደነበሩ፣ ጠቅላይ ሚኒስትሩም ታንክ ልኬያለሁ ሲሉ ምላሽ መስጠታቸውን ጭምር በቃለ መጠይቅ መግለጻቸው ይታወሳል። ብርጋዴር ጀነራል ተፈራ ማሞ በመከላከያ ሰራዊት ደህንነት አዲስ አበባ ውስጥ ታፍነው 2 ቀን ከቆዩ በኋላ በሄሊኮፕተር ወደ ባህር ዳር መወሰዳቸውን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የኢትዮጵያ ማዕከላዊ መንግስትና አሸባሪው ህወሓት ወደ ድርድር የሚያቀርባቸው የሚስጥራዊ ደብዳቤ ልውውጥ እያደረጉ መሆናቸው ተሰማም። ሱዳን ፖስት ለሁለቱም ወገኖች ቀረቤታ ካላቸው ቅርብ ምንጮቼ አገኘሁት ባለው ከደቡብ ሱዳን መዲናም ጁባ ዛሬ እንደዘገበው አንድ ማንነታቸውን መግለጽ ያልፈለጉ የህወሓት ከፍተኛ ባለስልጣን ህወሓት ለድርድር ዝግጁ መሆኑን የሚገልጽ ደብዳቤ በውጭ አገር አገናኝ በኩል ለኢትዮጵያ መንግስት ተወካዮች ሰጥቷል። የሰላም ድርድሩ ባይጀመርም በእኛና በፌዴራል መንግስቱ በኩል የደብዳቤ ልውውጡ ቀጥሏል ብለዋል። ማንነታቸውን መግለጽ አልፈለጉም የተባሉትም የህወሓቱ ምንጭ ከፌዴራል መንግስቱ በኩል ለአንዳንድ የህወሓት ጥያቄዎች አሉታዊ ምላሽ ተሰጥቷል። ይህም ምላሽ የሰላም ድርድሩን አጓቶታል ማለታቸውን ሱዳን ፖስት በዘገባው ላይ ጠቅሶታል። የሱዳን ፖስት ዘገባም በሶስተኛ ወገን እስካሁን ድረስ አልተረጋገጠም። የፌዴራል መንግስቱም በጉዳዩ ዙሪያ የሰጠው አዎንታዊ ወይም አሉታዊ ምላሽ አልተሰማም። ጠቅላይ ሚኒስትር አብይ አህመድ ከአሸባሪ ህወሓት መሪ ከዶክተር ደብረጽዮን ገብረ ሚካኤል ጋር ለመጀመሪያ ጊዜ የስልክ ውይይት አደረጉ በማለትም በቅርቡ በማህበራዊ ትስስር ትዊተር ገጹ ያጋራው የእንግሊዙ ዘ ኢኮኖሚስት መጽሔት የኢትዮጵያ ተወካይ የነበረው ቶም ጋርድነር ለብሔራዊ ደህንነት ስጋት ነው ተብሎም የስራ ፈቃዱ መሰረዙ ኢትዮጵያንም ለቆ እስከ መውጣት ዋጋ እንዳስከፈለው መዘገባችን ይታወሳል።
ተጨማሪ ጋዜጠኛ ታፈነ። በባህር ዳር የሚገኘው የባልደራስ እውነተኛ ዲሞክራሲ አመራር በሰዎች እንዳይጠየቅ ፖሊስ ክልከላ ማድረጉ ታውቋል። የቀድሞ አስራት ቴሌቪዥን ጋዜጠኛ የነበረው ጋዜጠኛ ያለለት ወንድዬ ዛሬ በፖሊሶች ታፍኖ መታሰሩ የታወቀ ሲሆን ጋዜጠኛ ያለለት ወንድዬ በተለይም በቤንሻንጉል ክልል በአማራ ብሔር ተወላጆች ላይ ያነጣጠሩ ጥቃቶችን በየጊዜው በማስረጃ በማጋለጥ የሚታወቅ ሲሆን ከዚህ በተጨማሪ በቅርቡ በቤንሻንጉል ክልል በአማራ ብሔር ተወላጆች ላይ ያነጣጠረ የጅምላ እስር እንደነበርና የአማራ ክልል መታወቂያ የያዙ ከተለያዩ የህዝብ ማመላለሻ አውቶቡሶች ሳይቀር እንደወረዱ እስር ቤት ይገቡ እንደነበር ጠቅሶ ይፋ ማድረጉን መዘገባችን አይዘነጋም። በሌላ በኩል በባህር ዳር በኦሮመኛ ተናጋሪ የደህንነት አባላት በቁጥጥር ስር ከዋለ በኋላ ለአንደኛ ፖሊስ ጣቢያ ባደራ የተሰጠው አቶ ስንታየው ቸኮል በማንም ሰው እንዳይጠየቅ ከበላይ አካል መጣ በተባለ ትዕዛዝ ጠያቂ መከልከሉ ታውቋል። የባልደራስ እውነተኛ ዲሞክራሲ ፓርቲ አደረጃጀት ጉዳይ ኃላፊ አቶ ስንታየው ቸኮል ከታሰረ 48 ሰዓት ያለፈው ቢሆንም ዛሬም ድረስ ፍርድ ቤት አለመቅረቡን የፖሊስ ኃላፊዎች እየዛቱበት መሆኑን ጋዜጠኛ ጌጥዬ ያለው ዘግበዋል። በባህር ዳር ከተማ ቅዱስ ጊዮርጊስ ቤተክርስቲያን ፊት ለፊት በሚገኘው አንደኛ ፖሊስ ጣቢያ በአደራ እስረኝነት በግፍ ታግቶ የሚገኘው አቶ ስንታየው ቸኮል በወዳጅና ዘመዶቹ ብሎም በመላ የባህር ዳር ነዋሪዎች እንዳይጠየቅ የተከለከለ ሲሆን የፓርቲው የአደረጃጀት ጉዳይ ኃላፊ ባለፈው ቅዳሜ ግንቦት 19 ቀን 2014 ዓ.ም በባህር ዳር ከታፈነ ጀምሮ ከ48 ሰዓት በላይ ቢሆነውም ፍርድ ቤት አለመቅረቡም ታውቋል። የባህር ዳር ከተማ ነዋሪዎች በፖሊስ ጣቢያ ተገኝተው እንዳይጠይቁት የተከለከሉ ሲሆን በዚህ ምክንያት ምግብ እንኳን እንዳልገባለት ትዕዛዙ ከበላይ አካል መምጣቱ መጠቀሱና በተጨማሪም እሱን ለመጠየቅ የሚመጡ ላይ ፖሊሶች ጥቃት ሊያደርሱባቸው እንደሚችሉ የፖሊስ ኃላፊዎች መዛታቸውን የፖሊስ ጣቢያው የውስጥ ምንጮች መናገራቸውን ዘግበዋል። አንደኛ ፖሊስ ጣቢያ የሚባለው እስር ቤት በባህር ዳር ውስጥ ካሉት እስር ቤቶች ሁሉ በመጥፎነት የሚታወቅ መሆኑንም ጠቅሷል። ይህ በእንዲህ እንዳለ ዛሬ ታፍኖ የታሰረውን ጋዜጠኛ ያለለት ወንድዬን ጨምሮ እስካሁን የታሰሩ ጋዜጠኞች ቁጥር 20 ሲደርስ፣ በሌላ በኩል የህብር ኢትዮጵያ ዴሞክራሲያዊ ፓርቲ ከፍተኛ አመራር የሆኑት ኢንጂነር ይልቃል ጌትነትንም የአማራ ክልል ባለስልጣናት የፌዴራል መንግስቱ እንዲይዝላቸው ትዕዛዝ ማስተላለፋቸውን ይህንኑ ትዕዛዝ የደህንነት ኮሚሽነሩ አቶ ተመስገን ጥሩነህ በደብዳቤ መቀበላቸውን ጋዜጠኛ ሙሉጌታ አንበርብር ገልጿል። በአማራ ክልል እየተወሰደ ያለውን የአፈና እርምጃ መሰረት አድርጎ በክልሉ አመራሮች መካከል ከፍተኛ ጥርጣሬ እየጨመረ መምጣቱን እንዲያውም ከፌዴራል መንግስት ጋር በመሆን የአፈናውን እንቅስቃሴ የበለጠ ለማሳካት በተለይም ዶክተር ሰማ ጥሩነህ የጸጥታ ጉዳይ ኃላፊ ከፍተኛ ሚና እየተጫወቱና የክልሉ ፕሬዝዳንት ለመሆን ያላቸውን ፍላጎት ለማሳካት ለጠቅላይ ሚኒስትሩ አገዛዝ ፍጹም ታዛዥ ሆነው ህዝባቸውን እያስጠቁ መሆኑ እየተገለጸ ነው። በሌላ በኩል በአዲስ አበባም የብልጽግና አክቲቪስቶች ተሰብስበው በግፍ የታሰሩ ጋዜጠኞች፣ የሚዲያ ባለቤቶችና አክቲቪስቶችን በተመለከተ ከህዝብ የመነጠል ስራ እንዲሰሩ መመሪያ እንደተሰጣቸው ጋዜጠኛ ሙሉጌታ አንበርብር ገልጿል። ከዚህ በተጨማሪ የባልደራስ የህዝብ ግንኙነት ውስጥ አስተዋጽኦ የሚያደርገው ጋዜጠኛ ጌጥዬ ያለውንም ለማሰር ከቅዳሜ ግንቦት 19 ቀን ጀምሮ የእስር ትዕዛዝ እንደወጣበትና እየተፈለገ መሆኑንም ጠቅሷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያ ለዓለም አቀፍ የሰላም ማስከበር ተልዕኮ ብዛት ያለው የሰላም አስከባሪ ጦር በመላክ በዓለም ቀዳሚ አገር መሆኗ ተገለጸ። በዓለም አቀፍ ቀውሶች የጦር መሳሪያዎች ዝውውርና ትጥቅ ማስፈታት ዙሪያ የሚያውጠነጥነው SIPRI የተባለው ሀሳብ አፍላቂ ድርጅት ከትላንት በስቲያም በተከበረውን ዓለም አቀፍ የሰላም ማስከበር ተልዕኮ ቀንን ተንተርሶ ባወጣው ሪፖርቱ ኢትዮጵያ ለዓለም አቀፉ ማህበረሰብ ወደ 8611 የሰላም አስከባሪ ሰራዊት በማበርከት የቀዳሚነቱን ስፍራ ይዛለችም ብሏል። ካለፈው የፈረንጆቹ ታህሳስ ወይም December 31 2021 ጀምሮ የተጠናቀሩ መረጃዎችን ማዕከል ያደረገው የደህንነት ተኮር ተቋሙ ጥናትም እንዳመላከተው ምስራቅ አፍሪካዊቷ ኡጋንዳ 6162 የሰላም አስከባሪ ወታደሮችን በማሰማራት ከኢትዮጵያ ቀጥሎ በዓለም የሰላም አስከባሪ ጦር አዋጪ አገራት ውስጥ ስሟ ጎልቶ ተጠርቷልም ብሏል። እንደ ጥናቱ ዘገባም ከሆነ በአሁኑ ወቅት በዓለማችን ላይ በ63 አገራት ውስጥ ዓለም አቀፍ የሰላም አስከባሪ ጦር ወይም እንቅስቃሴዎችም እንዲከናወኑ የተደረገ ሲሆን ከነዚህ ውስጥም ከሰሃራ በታች የሚገኙ 22 ሀገራት የዓለም አቀፉ የሰላም ተልእኮን ጣልቃ ገብነትን በመሻት ዋነኛ አገራት ሆነዋል ተብሏል። ከነዚህ ሀገራት መካከል ጎረቤት ሶማሊያ 19384 የሰላም አስከባሪ ወታደሮችን በማስተናገድ በዓለም ጉልህ ትኩረትም አግኝታለች። ሶማሊያ አዲስ መሪ ብታስመርጥም 450 የአሜሪካ ወታደሮች ዳግም ሊዘምቱባት መሰናዳታቸውን መረጃው አመላክቷል። ኢትዮጵያም በደቡብ ሱዳንና በሱዳን መካከል በምትገኘው በአብዬ ግዛት አሰማርታቸው ከነበሩ የሰላም አስከባሪ ወታደሮቿ ውስጥ ወደ 600 የሚጠጉ በብሔርና በዘር ፖለቲካም ተጠልፈው ጥገኝነት መጠየቃቸውን መዘገባችን ይታወሳል።
በዘመቻ ታፍሰው ከታሰሩት ጋዜጠኞች መካከል ሶስቱ ፍርድ ቤት ቀረቡ፣ አንዷ ጋዜጠኛ ተለቃለች። የጠቅላይ ሚኒስትር አብይ አህመድ አስተዳደር ሰሞኑን በዘመቻ ካሰራቸው ከ19 በላይ ጋዜጠኞች መካከል ሶስቱ ዛሬ ፍርድ ቤት የቀረቡ ሲሆን ጋዜጠኛ ሰለሞን ሹምዬና ጋዜጠኛ መዓዛ መሐመድ በጋራ ችሎት ላይ ቀርበው በየበኩላቸው ፖሊስ አለኝ የሚለውን የተጨማሪ የጊዜ ቀጠሮ መጠየቂያ በማቅረብ ተጨማሪ የምርመራ ጊዜ ፈቅደዋል። ከ10 ቀናት በፊት በቁጥጥር ስር የዋለው ጋዜጠኛ ሰለሞን ሹምዬ ገበያኑ የተሰኘው የመገናኛ ብዙሃን መስራችና ባለቤት ሲሆን ከትላንት በስቲያ ቅዳሜ በፌዴራል ፖሊስ አባላት የታሰረችው ጋዜጠኛ መዓዛ መሐመድም ዛሬ ለመጀመሪያ ጊዜ ፍርድ ቤት ቀርባ ሁከትና ብጥብጥ በማስነሳት ወንጀል ፖሊስ ተጠርጣሪ መሆኗን በመጥቀስ ተጨማሪ የምርመራ ጊዜ ጠይቆባታል። የሁለቱን ጋዜጠኞች ጉዳይ በተለያየ መዝገብ የተመለከተው የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ዛሬ ግንቦት 22 ቀን 2014 ዓ.ም በመርማሪ ፖሊሶችና የተጠርጣሪ ጠበቆች የቀረቡ አስተያየቶችና መከራከሪያዎችን በማድመጥ ፍርድ ቤቱ በጠበቆች በኩል የቀረቡትን የዋስትና ጥያቄዎች ባለመቀበል በመርማሪ ፖሊሶች በኩል ለቀረበለት ተጨማሪ የምርመራ ጊዜ ይፈቀድልን ጥያቄ በመቀበል በሰጠው ብይን በሁለቱም ተጠርጣሪዎች ላይ የ10 ቀናት ተጨማሪ የምርመራ ጊዜ በመፍቀድ ለግንቦት 29 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። ጠበቆች ጉዳዩ በመገናኛ ብዙሃን አዋጅ ሊታይ እንደሚችል በተለይም የጋዜጠኛ መዓዛ መሐመድ ጠበቆች እርምጃው ጋዜጠኛዋን አስሮ ማስረጃ የመፈለግና በነጻ የሚናገሩ ዜጎችን ለማሳቀቅና እንዲፈሩ ለማድረግ የተወሰደ መሆኑን በመጥቀስ ዋስትና እንዲፈቀድላት ጠይቀዋል። ይህ በእንዲህ እንዳለ በተመሳሳይ ከቢሮ ታፍኖ ተወስዶ የታሰረው የፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝ ላይም ፍርድ ቤት 10 ተጨማሪ የምርመራ ጊዜ ፈቅዷል። ሁከትና ብጥብጥ በማስነሳት ወንጀል ዛሬ ለመጀመሪያ ጊዜ ፍርድ ቤት የቀረበው ጋዜጠኛ ተመስገን ደሳለኝ ከታሰረበት ከግንቦት 19 ቀን 2014 ዓ.ም ጀምሮ የሚታሰብ የምርመራ ጊዜ እንደተፈቀደበት ተገልጿል። ፍርድ ቤት ጋዜጠኛ ተመስገን ደሳለኝ በጠበቃ በኩል ያቀረበውን የዋስትና ጥያቄ ውድቅ በማድረግ የምርመራ ተጨማሪ ጊዜውን በመፍቀድ ለግንቦት 29 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። ጠበቃ ሄኖክ አክሊሉ ጋዜጠኛ ተመስገን ደሳለኝን በተመለከተ የታሰረበት ቦታ 30 ሰው በሚይዝ ክፍል ውስጥ ከ400 በላይ ታጭቀው እንደታሰሩ በመግለጽ ይህ ለጤናው አስጊ መሆኑን የጋዜጠኛ ተመስገን ደሳለኝ አያያዝም እንዲስተካከል ትዕዛዝ እንዲሰጥለት ጠይቋል። አዲስ አበባ ፖሊስ ኮሚሽን የመጡት መርማሪዎች በችሎት ለተነሳው ጉዳይ በሰጡት ምላሽ የእስረኛ አስተዳደር አይደለንም፣ የምርመራ ስራ ነው የምንሰራው በማለት የተመስገን ጠበቃ ያቀረበውን አቤቱታ ውድቅ በማድረግ ችሎቱ ምርመራው ሰብአዊ መብታቸውን ባከበረ መልኩ እንዲከናወን ሲል ገልጿል። ይህ በእንዲህ እንዳለ የፊንፊኔ ኢንቴግሬትድ ብሮድካስቲንግ የቴሌቪዥን ጣቢያ ጋዜጠኛ ሰቦንቱ አህመድ ዛሬ ረፋድ ለቀናት በእስር ከቆየችበት ቢሸፍቱ ፖሊስ ጣቢያ መፈታቷ ታውቋል። ጣቢያ ዋና ዳይሬክተር ለሚታየ ለኢትዮጵያ ኢንሳይደር እንደገለጸው በፖሊስ ቁጥጥር ስር በመሆን ካለፈው ሐሙስ ግንቦት 18 ቀን ጀምሮ ከስራ ቦታዋ ተወስዳ እስር ላይ የነበረችው ጋዜጠኛ በማግስቱ ወደ ቢሸፍቱ ከተማ ፖሊስ ጣቢያ መወሰዷም ተገልጿል። ጋዜጠኛዋ ዛሬ ጠዋት በዋስ መለቀቋም ተረጋግጧል።
የኢትዮጵያ ሰብአዊ መብት ኮሚሽን ጋዜጠኞቹን ከፍርድ በፊት አስቀድሞ ማሰር ከመገናኛ ብዙሃን አዋጁ የሚጻረር በመሆኑ በአስቸኳይ እንዲፈቱ ሲል ጥያቄ ማቅረቡና እስሩ ህገወጥ መሆኑን መግለጹ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የአሜሪካ የህዝብ ተወካዮች ምክር ቤት አፈ ጉባኤ የሆኑት ናንሲ ፔሎሲ ባለቤታቸው በፖሊስ ቁጥጥር ስር መውደቃቸው ተገለጸ። በአሜሪካም የፖለቲካና የስልጣን ተዋረድ እርከን ላይ ከፕሬዚዳንት ጆ ባይደን በሶስተኛ ደረጃ ላይ የሚገኙት ተጽዕኖ ፈጣሪም የሆኑት ፔሎሲ የ82 ዓመቱ ባለቤታቸው ፖል ፔሎሲ ባለፈው ቅዳሜም እኩለ ሌሊት ላይ በካሊፎርኒያ ግዛት ናፓ ክፍለ ከተማ ውስጥ አልኮል ተጎንጭተው ሲያሽከረክሩ ተጠርጥረው በፖሊስ ቁጥጥር ስር መዋላቸውን ፖሊስም ገልጿል። እንደ ፖሊስ መግለጫም ከሆነ የአሜሪካ ህግ አርቃቂዎችና አጽዳቂዎችን የሚዘውሩት የዲሞክራቲክ ፓርቲ አባሏና አፈጉባኤዋም ናንሲ ፔሎሲ ባለቤታቸው በመጠጥ ተገፋፍተው driving under influence ሲነዱ በደማቸው ውስጥ የአልኮል መጠኑ ከ0.08 በላይ ከፍ ብሏል ተብለው ከሰሜናዊ ሳን ፍራንሲስኮ ከሚገኘው የፖሊስ ጣቢያም እንዲገቡ ተደርገው ከጥቂት ሰዓታት ቆይታም በኋላም በ5000 የአሜሪካን ዶላር ዋስትናም ተለቀዋል ይላል የፖሊስ ሪፖርት። የአፈጉባኤ ናንሲ ፔሎሲ ቢሮም በጉዳዩ ዙሪያ አስተያየት እንዲሰጥ ከአሶሲየትድ ፕሬስ ለቀረበለት ጥያቄ ጉዳዩ የግል ጉዳይ በመሆኑ አስተያየት አንሰጥም ማለቱም ተመልክቷል። እንደ ፈረንጆቹ አቆጣጠር ከ1963 ጀምሮ ከባለቤታቸው ፖል ጋር በትዳር ዓለም የሚገኙት ፔሎሲ ባለቤታቸው መታሰራቸው ማንም ሰው የቱንም ያህል ቢገዝፍ ከህግ በላይ አለመሆኑን የሚያመላክት፣ እንደ ኢትዮጵያና መሰል አገራትም ህግ ማክበርና ማስከበር ምን ማለት እንደሆነም ጥሩ ትምህርትም ሰጪነት ይኖረዋልም ተብሎ ይገመታል።
በደቡብ ክልል ጎፋ ዞን የአደባባይ የምስጋናና የንስሐ ጸሎት ፕሮግራም ተካሄደ። በክልሉ የጅምላ እስር በቂም በቀል ጭምር እንደሚፈጸም ተገልጿል። ከተለያዩ የእምነት ተቋማት የተውጣጡ የሃይማኖት አባቶች በተሳተፉበት የጎፋ ዞን ሃይማኖት ፎረም ከሰላምና ጸጥታ መምሪያ የሃይማኖትና እምነት ጉዳዮች ዘርፍ ጋር በመቀናጀት የአደባባይ ምስጋና የንስሐና የጸሎት ፕሮግራም በዛሬው ዕለት ማካሄዱ ተገለጸ። የአካባቢ መረጃ ምንጮች ይፋ እንዳደረጉት በዛሬው ዕለት በተካሄደው የምስጋና የንስሐ ጸሎት ፕሮግራም መርሃ ግብር ላይ የሁሉም ሃይማኖት ተቋማት መሪዎች የተገኙ ሲሆን ከኦርቶዶክስ ቤተክርስቲያን፣ ከወንጌላውያን ቤተክርስቲያንና ከእስልምና ሃይማኖት ተከታዮች የተውጣጡ አባቶች አደባባይ ጸሎቱ ላይ ተሳትፈዋል። በሀገራዊና ዞናዊ ወቅታዊ ጉዳዮች ዙሪያ ላይ የአደባባይ ምስጋና የንስሐ ጸሎት ፕሮግራም የተካሄደ ሲሆን ሀገራችን ሰላም እንድትሆን፣ ህዝቡ በሰላም ወጥቶ በሰላም እንዲገባ፣ በሀገራችን የሚታየው ረሃብ፣ የዜጎች መፈናቀልና ሞት እንዲቆም፣ የተዘራው ምርት ፍሬ እንዲያፈራ የሃይማኖት አባቶች የአደባባይ ጸሎት ፕሮግራም በማድረግ ፈጣሪ ጸሎታችንና ልመናችን እንዲሰማ ሲሉ መማጸናቸው ተገልጿል። ኢትዮጵያዊ ወንድማማችነት፣ አንድነትና ፍቅር እንዲጎለብትና በሀገራችን ሁለንተናዊ እድገት እንዲመጣ ሲሉ ጸሎት ያቀረቡ መሆናቸውን የዞኑ ኮሚኒኬሽን ጉዳዮች ይፋ አድርጓል። ይህ በእንዲህ እንዳለ በደቡብ ክልል ደራሼ ልዩ ወረዳ የዞን ጥያቄን ታኮ በመጣው የጅምላ እስር ተጠናክሮ መቀጠሉና እስሩ በቂም በቀልና በጅምላ ያለ ሕግ አግባብ እየታሰሩ መሆናቸውን ገልጸዋል። እስሩን አስመልክቶ ስማቸው እንዳይገለጹ ለDW እንደገለጹት የሕግ የበላይነት ለማስከበር የሚደረገው እንቅስቃሴ የሚደገፍ ቢሆንም የጅምላ እስሩ ግን በሕግ አግባብ እየተፈጸመ አለመሆኑም ጠቅሰዋል።
ለምን ተጠረጠረ አይባልም። ያው ህግ ለማስከበር ስል ሰው ይጠረጠራል። ግን ከዛ ጋር ተያይዞ ሰዎች በጅምላ ነው እየተያዙ እየታሰሩ ያሉት። ለምሳሌ ያክል እኔ አሁን እከሌ ተጠርጣሪ ነው ተብሎ ህግ ከጠረጠረው ከእሱ ጋር ካገኘኝ እኔንም ጅምላ ነው የሚያስረኝ እና ፍትህ የሚባል ነገር የለም አሁን ደራሼ ላይ።
እኛ አንድ ሰው በጋራ ሆነን ወንጀለኛን መያዝ ነው እንጂ ጥፋት ሳንሰራ መታሰር የለብንም።
ለሆነው ነገር ለህይወት መጥፋት፣ ወንጀል፣ ንብረት ለመጥፋት ምክንያት የሆኑ ተለይተው ቢያዙ፣ ጅምላ ባይሆን፣ በቀል ባይሆን ነው የሚለው።
የክልሉ መንግስት ባለስልጣናት ሰሞኑን በወረዳው እየታሰሩ የሚገኙት በአስተዳደራዊ መዋቅር ጥያቄ ሰበብ የክልሉን ሰላም በማወክና በጸጥታ አባላት ላይ ጥቃት በማድረስ የተጠረጠሩ መሆናቸውን ገልጸው በአካባቢው እስካሁን ከ1000 በላይ ተጠርጣሪዎች መታሰራቸውን የክልሉ ፕሬዚዳንት አቶ ርስቱ ይርዳውን ጨምሮ የክልሉ ጸጥታ ኃላፊ ሰሞኑን በሰጡት መግለጫ ይፋ ማድረጋቸው ይታወሳል። የደቡብ ክልል ጸጥታ ጉዳይ ኃላፊ አቶ አለማየሁ ባውዲ ችግሮችን በመነጋገር ከመፍታት ይልቅ ታጥቀው ጫካ በመግባት የህዝብን ሰላም የሚያደፈርሱ ቡድኖችንም ከህዝቡ ነጥሎ በተጠናከረ መልኩ ህግ ማስከበር ይገባል፣ ይህንን እየሰራ ነው ያሉ ሲሆን የክልሉ ጸጥታ ምክር ቤት ውሳኔ አስተላልፎ በአንድ ወር ውስጥ ችግሮችን ለመፍታት ህግ ለማስከበር እየተንቀሳቀሰ መሆኑን መጥቀሱ አይዘነጋም። ይህ በእንዲህ እንዳለ በወላይታም ከክልልነት ጥያቄ ጋር በተገናኘ ከዚህ ቀደም ታስረው የተፈቱ ሳይቀር ተመልሰው የታሰሩ ሲሆን ዛሬም ድረስ ፍርድ ቤት አለመቅረባቸው ታውቋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያ በአትሌቲክስ ውድድሮች ውጤታማ እንድትሆን ከተፈለገ የውድድሮች አይነቶችን ማበራከት እንደሚጠበቅባትም እውቁ ኬንያዊው አትሌትም ፖል ቲርጋት ምክረ ሀሳቡን አቀረበ። በሐዋሳ ከተማም ለመጀመሪያ ጊዜ በተዘጋጀው የኢትዮጵያ ወጣቶች የኦሎምፒክ ጨዋታዎች መክፈቻም ስነ ስርዓት ላይ በክብር እንግድነት የተሳተፈው ከኢትዮጵያው አንጋፋና እውቁ አትሌት ኃይሌ ገብረስላሴ ጋር በአትሌቲክስ ውድድሮች ላይ ብርቱ ተፎካካሪው ከመሆኑም ባሻገር በአንድ ወቅት በኃይሌ በመሸነፉ ኃይሌን በጡጫም በመምታት ዛሬ ድረስ በብዙዎች ዘንድ የሚታወሰው የኃይሌም የቅርብ ወዳጅ የሆነው አንጋፋው አትሌት ቲርጋት ስለ ኢትዮጵያ አትሌቲክስ በሰጠው ምክረ ሀሳብ አገሬ ኬንያም በረጅም ርቀት የነበራትን የውድድር አድማስ በማስፋፋት በአጭርና በመካከለኛ ርቀት ውድድሮች ላይ በመካተታችን አበረታች ውጤቶችን እያገኘን እንገኛለን ብሏል። እውቁ አትሌትም ፖል ቲርጋት በመቀጠልም ኬንያም ከረጅም ርቀት ውድድሮችን በተናጥል እንደ ቦክስ፣ ካራቴ፣ ራግቢ፣ ጎልፍ የመሳሰሉ የስፖርት አይነቶችን ለማካተት ልምዱ ካላቸው አገራት እየተማረች በመሆኑ ኢትዮጵያም ይህንን መንገድ ብትከተል የድልና የውጤት ዜናዎችን ይበራከቱላታልም ብሏል። እንደ ፈረንጆቹ አቆጣጠር በ2003 የማራቶን ውድድር በ2 ሰዓት ከ04 ከ55 በመግባት የዓለም ሪከርድን ባለቤት ለመሆን የበቃው የ52 ዓመቱ አንጋፋው ኬንያዊ አትሌት ፖል ቲርጋት ኢትዮጵያም በስፖርቱ ዓለም ጎልታ ለመታየትም ከፈለገች የኢትዮጵያ አትሌቲክስ ፌዴሬሽን ራሱን ለእውቀት ገበያ ያዘጋጅ፣ ቁርጠኝነት ይታይበት ሲል ፌዴሬሽኑን ራሱንም እንዲፈትሽም መክሯል። ኬንያና ኢትዮጵያ በረጅም ርቀት ውድድሮች የዓለም ትኩረትን ከሚስቡ ጥቂት አገራት መሆናቸው አይዘነጋም።
በኢትዮጵያ ከ4800 በላይ የኩላሊት እጥበት እያካሄዱ ከሞት ጋር የሚታገሉ ህሙማን እንዳሉ ተገለጸ። የኩላሊት እጥበት አገልግሎት በ5 እጥፍ ያሳድጋል የተባለ ማዕከል በአዲስ አበባ ዳግማዊ ምኒልክ ሆስፒታል ተከፍቷል። በኢትዮጵያ ከ4800 በላይ የኩላሊት እጥበት ወይም ዲያሊሲስ እያደረጉ ከሞት ጋር የሚታገሉ ህሙማን መኖራቸውን የኩላሊት ህመምተኞች በጎ አድራጎት ድርጅት ገልጿል። የበጎ አድራጎት ድርጅቱ ስራ አስኪያጅ አቶ ሰለሞን አሰፋ ለመገናኛ ብዙሃን እንደተናገሩት የኩላሊት ህመም የሁሉም ሰው ስጋት ከሆነ መሰነባበቱን በመግለጽ በአሁኑ ሰዓት በኢትዮጵያ በኩላሊት ህመም ሳቢያ 4800 የኩላሊት እጥበት ወይም ዲያሊሲስ እያደረጉ የሚኖሩ ሰዎች መኖራቸውን ገልጸዋል። የኩላሊት ህመም ኖሯቸው የዲያሊሲስ አገልግሎት የሚያገኙ እንዳሉ ሁሉ ዲያሊሲስ ማድረግ አቅቷቸው ኩላሊታቸው ስራ አቁሟል ሲባሉ ወደ ጸበልና ወደ ተለያዩ አማራጮች የሚሄዱ በጣም በርካታ መኖራቸውንም የማህበሩ ፕሬዝዳንት ተናግረዋል። አቶ ሰለሞን የኩላሊት ህሙማንን ስቃይ ለማቃለል በመንግስት እየተሰሩ ያሉ የማስፋፊያ ስራዎች ትልቅ ሚና አላቸው ያሉ ሲሆን እንደ ድርጅት ችግሩን ለማቃለል የማስፋፋት ስራ እንዲከናወንና ንቅለ ተከላ እንዲጀመር የጤና ሚኒስቴርን ስንጠይቅ ነበር በማለት መንግስት ምላሽ መስጠት መጀመሩ የሚመሰገን ተግባር ነው ማለታቸው ተገልጿል። በዛሬው ዕለት በአዲስ አበባ ዳግማዊ ምኒልክ ሪፈራል ሆስፒታል ተገንብቶ በጠቅላይ ሚኒስትር አብይ አህመድ የተመረቀ የኩላሊት እጥበት ማዕከል መንግስት ለጉዳዩ ትኩረት መስጠቱን ያመለክታል ሲሉ ተናግረዋል። አዲሱ የኩላሊት እጥበት ማዕከል ቀድሞ በሁለት የመንግስት ሆስፒታሎች ይሰጥ የነበረውን አገልግሎት በ5 እጥፍ ያሳድጋል የተባለ ሲሆን ወደ ዳግማዊ ምኒልክ ሆስፒታል የገቡ 30 ማሽኖች ሲሆኑ የኩላሊት ህመምተኞች በጎ አድራጎት ድርጅት ስራ አስኪያጁ እንደተናገሩት አንዱ ማሽን ሁለት የኩላሊት እጥበት ወይም ዲያሊሲስ የሚያስፈልጋቸውን የኩላሊት ህሙማንን በተመሳሳይ ሰዓት የማጠብ አቅም እንዳለውም ገልጸዋል። ይህ ማለት 30 ማሽኖች ጠዋትና ማታ እየሰሩ በቀን እያንዳንዳቸው 60 ሰዎች በጠቅላላ ለ120 ሰዎች የኩላሊት እጥበት አገልግሎት መስጠት እንደሚችሉም ገልጸዋል። አዲሶቹ ማሽኖች በአንድ ጊዜ እያንዳንዳቸው ሶስት ታካሚዎችን እንኳን ማጠብ ቢጀምሩ በቀን 180 ሰዎችን የኩላሊት እጥበት አገልግሎት ለመስጠት እንደሚያስችሉ ገልጸው በኑሯቸው አነስተኛ የሆኑና የኩላሊት እጥበት ገንዘብ ከፍለው ማካሄድ ለማይችሉ ታካሚዎች በተዘጋጁ መስፈርቶች መሰረት በዘውዲቱ ሆስፒታል አገልግሎት እንዲያገኙ ይደረግ እንደነበር በማስታወስ በምኒልክ ሆስፒታል ተመሳሳይ አገልግሎት እንዲያገኙ ይደረጋል ሲሉ ገልጸዋል። በተጠባባቂ ዝርዝር ውስጥ ያሉ 120 የሚሆኑ ህሙማኖች ከግል ክሊኒኮች ወደ ምኒልክ ሆስፒታል መጥተው አገልግሎት የሚያገኙበት ሁኔታ ይኖራል ብለን እየጠበቅን እንገኛለን ሲሉ ገልጸዋል። የኩላሊት እጥበት ማዕከላት ማስፋፋት ቢያንስ በግል የሕክምና ማዕከላት ላይ ያለው የዋጋ ንረት የሚያረጋጋ ነው ያሉት አቶ ሰለሞን አሁን ባለው ሁኔታ ታማሚዎች ለአንድ እጥበት በአማካይ የሚከፍሉት 3,000 ብር እንዲቀንስ ያደርጋል በማለት የኩላሊት ታማሚዎች ችግር ለማቃለል የዲያሊሲስ አገልግሎት የሚያስፈልጋቸው ታማሚዎች ነጻ አገልግሎት የሚያገኙበት ሁኔታ እንዲኖር አሊያም 500 ብር ከፍለው በዝቅተኛ ዋጋ የእጥበት አገልግሎት የሚያገኙበት እድል መንግስት ያመቻቻል የሚል ተስፋ እንዳላቸውም ገልጸዋል። በኩላሊት እጥበት አገልግሎት ማዕከሉ ምርቃት ላይ ጠቅላይ ሚኒስትር አብይ አህመድና የከተማው ከንቲባ ወይዘሮ አዳነች አቤቤ የተገኙ ሲሆን መንግስት 1400 ካሬ ሜትር ቦታ ሰጥቶ በዚህ ቦታ የኩላሊት ንቅለ ተከላ ጨምሮ የተለያዩ አገልግሎቶች የሚሰጡ ሁለገብ ማዕከል እንገነባለን ብለው እንደሚጠብቁም ገልጸዋል። በአዲስ አበባ በአፈሳ የታሰሩት የባልደራስ አባላትና ሌሎችም በዋስትና እንዲፈቱ ፍርድ ቤት ውሳኔ ሰጠ። በአፈሳ ከታሰሩት የባልደራስ ለእውነተኛ ዲሞክራሲ ፓርቲ ባልደራስ አባላት መካከል ከፊሎቹ ለእያንዳንዳቸው በ8,000 ብር ዋስትና ከእስር እንዲፈቱ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ዛሬ ሰኞ ግንቦት 22 ቀን 2014 ዓ.ም ውሳኔ መስጠቱን የችሎቱን ሂደት መሰረት አድርጎ ፓርቲው አስታውቋል። በዚህ መዝገብ ታስረው የቆዩ ሌሎች የግፍ እስረኞች የዋስትና መብታቸው የተከበረላቸው ሲሆን ይፈቱ ከተባሉት የባልደራስ አባላት መካከል ፍቅረ ማርያም ሙላቱ፣ ሰለሞን አለምኔ፣ ደረጀ ይበይን፣ በኃይሉ ማሞ፣ መኮንን ደመቀ፣ አቤል ሰለሞን፣ ጸጋዬ ታደሰ፣ ዘመድ እናትና በድሉ ቦጋለ እንደሚገኙበት ተገልጿል። በዛሬው ችሎት ፖሊስ ወጣቶች የጠረጠረበትን ወንጀል አብራርቶ እንዲያስረዳ ጠበቃው ቤተ ማርያም አለማየሁ የጠየቁ ቢሆንም መርማሪ ፖሊስ ሁከትና ብጥብጥ ከማለት በቀር ባለማብራራቱ፣ በተጨማሪም የችሎቱ ዳኛ ጉዳዩን እንዲያብራራ ሲጠይቁ ያው በወቅታዊ ጉዳይ ነው የተጠረጠርናቸው ሲል ምላሽ በመስጠት ጉዳዩ ምን እንደሆነ ማስረዳት ሳይችል መቅረቱ ተገልጿል። የወቅታዊውን ጉዳይ ምንነት እንዲያብራራ በድጋሚ መጠየቁን ተከትሎ የአዲስ አበባ ፖሊስ ኮሚሽን ተወካይ መርማሪ ፖሊስ ሀገሪቱ ላይ ያለውን ወቅታዊ ጉዳይ ችሎቱ እንደሚያውቀው በመናገር ተጨማሪ ጊዜ ቀጠሮ እንዲሰጠው ቢጠይቅም ጠበቃ ቤተ ማርያም አለማየሁ የተጠረጠሩበትን ጉዳይ ማስረዳት ያልቻሉ ፖሊስ መቅረባቸው ግን ፍርድ ቤቱን መናቅ ነው በማለት ጉዳዩን ይዘው የመጡት መርማሪ ፖሊስ ጉዳዩን የማያውቁ ናቸው ሲል ችሎቱ ድምዳሜ ላይ በመድረስ እያንዳንዳቸው ተከሳሾች በ8,000 ብር የገንዘብ ዋስትና ከእስር እንዲፈቱ ብይን ሰጥቷል። ይህ በእንዲህ እንዳለ ከዚህ ቀደም የአድዋ በዓልን ምክንያት በማድረግ ታፍሰው ከታሰሩ የባልደራስ አባላት መካከል ፍርድ ቤት በ76,000 ብር ዋስትና እንዲፈቱ ውሳኔ ሰጥተው ከእስር የተፈቱት ጭምር በሰሞኑ አፈሳ ታፍሰው መታሰራቸው ይታወቃል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።